በጦርነት አይፈታም። አዎ፣ እሱም አይፈታም ብሎ እኮ 50 ዓመት ታረደላቸው እኮ፣ 30 ዓመት በግልጽ፣ 20 ዓመት በስውር። By the way የስውር እልቂቱ ብዙ ነው። አሁን ጊዜ ስለሌለ ነው እንጂ የስውር እልቂቱ በጣሊያን ጊዜ 900,000 አማራ ነው ከሀረርጌ ተፈናቅሎ ከረዩ ላይ ሲታረድ የነበረው። 600,000 ነው ከደቡብ እንዲወጣ ተደርጎ ቆይቷል። አማራ targeted ከሆነ፣ ቅድም ባልኩት ትርክት ምክንያት ሚኒሊክ አማራ ከሆነ፣ አማራ ኦርቶዶክስ ከሆነ፣ እነዚህ combination ኖች ደግሞ ጸረ colonialism ከሆኑ፣ የጥቁር ሕዝብን የሚያነቁ ከሆነ፣ የፓን አፍሪካኒዝም መነሻ እርሾ ከሆነ፣ አማራና ኦርቶዶክስን ማጥፋት የጥቁር ሕዝብ ለዘላለም በባርነት መግዛት ይቻላል የሚለውን ፍልስፍና መጀመሪያ ሲያስቀምጡ እነ ሃጋይ ኤልሪክ፣ እነ ጆን ማርካኪስ፣ ሌሎቹም አዲስ አበባ ዩኒቨርሲቲ የነበሩ የቀሃስ ዩኒቨርሲቲ አሮጌ ፈረንጆች የኢትዮጵያን ታሪክ በጸረ አማራነትና ኦርቶዶክሳዊነት ጽፈውታል። ውጭ ቁጭ ብለውም ጽፈውታል። ኦነግና ህወሓት ሲፈለፈሉ እሱን ነው ያጠኑት፣ እሱን ነው የጠጡት። እና አሰፋ ጃለታ ፈረንሳዊ ከሌ እንዲህ ብሎ ጽፏል ብሎ ነው የሚጠቅሰው። አርሲ እጅና ጡት ተቆረጠ ሲል ማን ከየት ሰማህ ስትለው አባስ ሀጂ ገነሞ አንድ ሽማግሌ ነገረኝ ይላል። በቃ this science ማለት ነው። ሽማግሌ ነገረኝ ብሎ መጻፍ ሳይንስ ነው። ከዛ በኋላ ፈረንሳዊ ነገረኝ ብሎ መጥቀስም ሳይንስ ነው። Colonialist ኦች እንዴት history ን እንደሚያጣምሙ እንኳን መመራመር እንዳይችል ቶሎ ቶሎ ዲግሪው ሲያገኝ፣ masters ኡን defend ሲያደርግ፣ literature review ሲሰራ የእነሱን ነው review የሚያደርገው። ገና ልጅ ነው። Excellent ይሉለታል። አየሽ፣ stream ውስጥ ያስገቡታል፣ በዛው እንዲያስብ። PhD ውን ቶሎ review አድርገው ይሰጡታል። ከዛ አሜሪካ ውስጥ ደግሞ professorship ይሰጡታል። ከዛ በኋላ ሺህ ጆርናል በዛው መስመር እንዲያመርት ያደርጉታል። ከዛ ከሚኒሶታ genocide manage ያደርጋሉ። የአብይ አይነቱን ህፃን ስልጣን አስይዘው የጀዋር አይነቱን ለፍላፊ ወደ ላይ ከፍ አድርገው እነዛን መጽሐፎች እየጠጣ የ150 ዓመት ታሪክ ያወራል ከዛ በኋላ። ስለዚህ አማራ target የሆነው ረጅም መሆኑን ለማንሳትና እልቂቱን በዓለም የማይነገረው ለዛ ስለሆነ ነው። አምነስቲ አይናገርም፣ Human Rights Watch አይናገርም፣ everybody አይናገርም። አሁን በግድ ፈጦ ሲመጣ መናገር ሰሞኑን የጀመሩት፣ ቢሞቱ አይናገርም። አይተሽ እንደሆነ እንደ ማይክ ሀመር፣ okay, maybe you have met him። አይሽ፣ ኦነግንና አብይን ያስታርቃል፣ አብይና ህወሓትን ያስታርቃል እንጂ የአማራን ችግር አያነሳም። Because he is using the manual written by Henry Kissinger። አዲስ ሀሳብ የለም። ሄንሪ ኪሲንጀር የጻፈው manual ነው የሚጠቀሙት የአሁኑን ፖለቲከኞች። ይህም መቀየር ነበረባቸው። ምክንያቱም ለምስራቅ አፍሪካ ሰላም፣ ለአሜሪካም ጥቅም የአማራ የነባር ፍልስፍና፣ የአማራ ብቻ አይደለም፣ ማንኛውም ነባር ፍልስፍና፣ ኢትዮጵያዊ ፍልስፍና ያ ተጋምዶ መኖር ብዝሃነትን ለሽሚያና ለመጠፋፋት ሳይሆን ለህይወታዊ መስተጋብር manage ሲያደርግ የኖረውን የ5000 ዓመት ታሪካችንን አክብረው ነበረ ቀይ ባህርና ህንድ ውቅያኖስን ሰላም ማድረግ የነበረባቸው። ሄንሪ ኪሲንጀር is evil። የ evil manual ለምንድን ነው ዘላለም የሚጠቀሙት? የሚያስብ ሰው አልተወለደም ከሄንሪ ኪሲንጀር በኋላ? ማይክ ሀመር እንዴት 50 ዓመት የሞላውን manual ይጠቀማል? He's የኛ generation ነው። አዲስ ፍልስፍና እንዴት አጣ? የአሜሪካንን ጥቅም እኛን ሳያጠፋ የሚያገኝበትን መፈላሰፍ አቃተው? You see? ስለዚህ የአማራ ህልውና ትግል የተጀመረው፣ ወደ ሌላ ወሰደኝ፣ በጠመንጃ መጀመሩ ግዴታ ነበር እና መሆንም አለበት፣ አሁንም መቀጠል አለበት። እኔ የሃይማኖት ሰው ነኝ። የሃይማኖት ሰው ማለት ድንዝዝ ቆሞ የሚሞት ማለት ግን አይደለም። በእኛ ቤተክርስቲያን ታሪክ ማህፉዝ የሚባል ከዚህ ከግራኝ በፊት ሰው የፈጀ፣ ሴቶችን የጨረሰ፣ ወደዚህ ወደ ሃይላንድ እየወጣ በዚህ በከሚሴ በኩል ክርስቲያኖችን የሚፈጅ ማህፉዝ የሚባል ኢማም ነበረ። ንጉሱ ሊዋጋ ሄደ። ገና young ንጉስ ነበረ፣ የክርስቲያን ንጉስ። ከዛ ፈሩለት የቤተክርስቲያን ሰዎች ቢሸነፍ ብለው። ማህፉዝ በጣም ጦረኛ ነው፣ ጎበዝ ነው። ምክንያቱም ማህፉዝ ልክ እንደ ጎልያድ ምንድን ነው ያለው? ከምንዋጋ ንጉሳችሁ እኔን ይግጠመኝና ካሸነፍኩት እኛ እንገብራለን። ያኔ ሃይማኖት አይደለም፣ ሃይማኖቱን መሳሪያ ነው የሚያደርጉት እንጂ ሃይማኖት አይደለም። እኔ ካሸነፍኩት እናንተ ትገብራላችሁ አለ ማህፉዝ። አባ ገብረ ሐዋርያት የሚባል፣ ስሙን ገብረ ሐዋርያት ይመስለኛል፣ የሚባል አባት አብሮ ነበር። ያው በጦርነት ሲሄዱ አብረው ጸሎት የሚጸልዩ ይሄዳሉ። ልክ በሙሴ በመጽሐፍ ቅዱስ ስርዓት ነው የኛ ጦርነት። ስለዚህ ሊጸልዩ አብረው ሄደዋል። ንጉሱ ይግጠመኝ ሲል ፈሩ አባ። ንጉሱ ቢሞቱ ክርስቲያን ሁሉ ለማህፉዝ ሊገዛ ሆነ። እነዛ ደግሞ ምን እንደሚያደርጉ ይታወቃል። Abuse ያደርጋሉ፣ ከእምነት ያስወጣሉ፣ ጠገብኩ አያውቁም። ስለዚህ አይ ንጉሱ እንዳይዋጋ እኔ እዋጋለሁ ብሎ ሰይፍ ወስዶ ተዋግቷል መነኩሴ። ስለምን? ስለ እውነት፣ ስለ ቤተክርስቲያን፣ ስለ ቤተክርስቲያን፣ ስለ ራሱ ፍትወት አይደለም፣ ስለ ቤተክርስቲያን፣ ስለ ሌሎቹ፣ ስለ ደካሞቹ፣ ስለ እውነት ተዋግቷል እና ማህፉዝን አንገቱን ቀልቶ በሰላም እንድንኖር አድርጓል። ስለዚህ እኛ እጅ አጣጥፎ መሞት አናስተምርም። ለዚህ ነው አድዋ ሄደን አሁን መብቴ ተነካ፣ ነፃነት ተጨቁኜ ነበረ፣ የኛ ሃይማኖት ዝቅ ይደረግ ብሎ ብሎ የሚለፈልፈው ሁሉ ሞተን አብረን ያገኘነው ነፃነት ነው። ሞተን አብረን ያገኘነው ነፃነት ነው። ስለዚህ አማራ ለ50 ዓመት ተገደለ። በግልጽ ግን አሁን ጦርነት ታወጀበት፣ በከበባ ውስጥ ገባ። ከሐረርጌ፣ ከጎዴ፣ ከቀብሪ ዳሃር፣ ከሞያሌ፣ ከሸዋ፣ ከወለጋ የት ነው የማይታረደው? ከቤኒሻንጉል የት ነው የማይታረደው? መታረዱ ብቻ አይደለም፣ መታረዱ እንዳይናገር ይከለከላል። በማ? እሱን በአጋሰስነት እንዲገዙ በተሾሙት። አይተሻል፣ ስልክ ምልልስ ድረሱልኝ ስል አብረህ ኑር፣ አርፈህ ኑር ሲል ያገኘው ተሻገር ይባላል። እንዲህ አይነት አጋሰሶችን መሪ አድርገውለት ዘሩን ሊያጠፉት ስለተነሱ አልጠፋም። Natural reaction ነው። ህልውና በጠበንጃ ጎሽ ከሆንክ በቀንድ ነው የሚጀመረው። ከዛ በኋላ ግን የህልውና ድል በጠመንጃ አይዘልቅም። ይሄ ይታወቃል። ህልውናን ሊያጠፋ የመጣው ቡድን በርዕዮተ ዓለም ነው የመጣው። በስሁት ርዕዮተ ዓለምና በሐሰት ትርክት መጥቶ ወደ ተቋምና ወደ መንግስታዊ ስርዓት ወደ ህገ መንግስት አሳድጎት ነው የመጣው። ጠመንጃው ይሰራው ህገ መንግስቱን በጠመንጃ የተገበረ አካል እስኪያሸንፍ ድረስ ይሰራል። ከዛ በኋላ የሚሰራው ፖለቲካው፣ እውቀቱ፣ እውነተኛ ትርክት መመለሱ፣ የተሳሳተውን ትውልድ ወደ ልቡ የመመለስ ስራው ነው። ስለዚህ የህልውና ትግሉ ከአሁኑ ሶስት ነገር ማድረግ አለበት። ጠመንጃ መጣል ግን የለበትም። ጠመንጃ የሚጥለው መቼ ነው? የሐሰት ትርክቱ ከትውልድ ውስጥ ታጥቦ መውጣት አለበት። የዘር ህገ መንግስት በሰብአዊ ህገ መንግስት መቀየር አለበት። የዘር ክልሎች የሰው ክልል መሆን አለባቸው። የዘር አይደለም፣ የሰው ክልል መሆን አለባቸው። የሰው አስተዳደር፣ የዘር አስተዳደር ሳይሆን የሰው አስተዳደር መሆን አለባቸው። የኢትዮጵያ ሉዓላዊነት፣ ምክንያቱም ህልውና የሚቀጥለው በዓለም አቀፍ ደረጃ በረጅም ዘመን target የተደረገ ህዝብ ኢትዮጵያ እንኳን ብትበተን ህልውናው እንዲጠፋ ይደረጋል። በተበተነችዋ ውክልና እንዲጠቁ ይደረጋሉ አማሮች። ትግራይ ትግርኝም ቢመሰርቱ፣ ኦሮሚያ የሚባል ታላቅ ነገር ቢመሰርቱ፣ ቤኒሻንጉል እና ሱዳንን ፌዴሬሽን አድርገው ቢመሰርቱ ተሰብስበው አማራን ለማጥፋት ይመጣሉ። አያርፉም። ትግራይ ትግርኝ ቢመሰረት አማራ ካልጠፋ አይተኙም። ኦርቶዶክስ ካልጠፋ አይተኙም። You see? ስለዚህ መጀመሪያ አማራ ራሱን ማዳን አለበት። እንደ ህዝብ ራሱን ማዳን አለበት። ጦርነቱ economical ነው፣ political ነው፣ እውቀታዊ ነው፣ ሃይማኖታዊ ነው፣ የጠመንጃ ነው፣ everything ነው፣ ትርክታዊ ነው። በዚህ ሁሉ መዋጋት አሁን ጠመንጃ ብቻ ነው ለጊዜው ያለው፣ ነጠላ ነው። አይገባም ሳይሆን ይገባል፣ መነሻም ነው፣ ግዴታም ነው። ሳታሸንፊ ማስተማር አትችይም። ስለዚህ ግዴታ ነው። ግን ብዙ ብዙ ጎደሎ አለው መዓዛ፣ ብዙ ጎደሎ አለው። በጣም የሚያሳዝን ማድረግ እየተቻለ ያልተደረገ። በእርግጥ 8 ወር 9 ወሩ ነው ትግሉ፣ መወቀስ ላይ አልደረሰም። ግን የሚያሳዝን የጨበራ ቤት የመሰለ እዛም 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 መበታተን፣ እዛም ማህበር እዛም ማህበር እዛም እኔ እዛም እኔ የሚል በተለይ ውጭ ያለው ምን አይነት መቅሰፍት እንደሆነ ሊገባኝ አይችልም። አንድ ወይ ሁለተኛ ደግሞ እኔ ልንገስ እኔ ልንገስ የሚሉ ደግሞ የስነ ልቦና በሽተኞች አሉ። ትናንሽ አብይ አህመዶች ተፈጥረዋል አማራ ክልል ውስጥ። አንዳንዱ ትንቢት ተነገረልኝ ይላል፣ ድንግል ማርያም እና ምናምን ልጇ ተገለጹልኝ ይላል። አንዳንዱ የሆነ ባህታዊ ከጫካ መጥቶ አንተ ትነግሳለህ ብሎኛል ይላል። አንዳንዱ እኔ ቴዎድሮስ ነኝ ይላል። እነዚህም በሽተኞች ማከም አለበት ትግሉ። Okay፣ አንዱ ይሄን። ሌላው ደግሞ እረዳለሁ ብሎ ደግሞ የዶላር ኮሚሽን ያሳበደው ለብቻው ካልሰበሰበ አንድነት የማያውቅ በሽተኛ አለ። ሌላው ደግሞ አጥር ላይ የተቀመጠ አለ። ድሉ ወደ አደላው ሄዶ ያው በአጋሰስነት ለማገልገል የሚፈልግ እሱ ነው። ጠመንጃ አያስፈልግም፣ በዚህ ብቻ አይበቃም፣ እሱ ነው፣ አድርባዩ ነው። የለየ ነገር ነው፣ የታወቀ ነው። ጠመንጃ ግድ ነው። ግድ ብቻ አይደለም፣ necessary necessity ነው። Necessity። ይኸውልሽ መደራደር የማያውቅ እንደ ህወሓት አይነት ሁሌ ሴራ የሚሰራ ስብሰባ ተቀምጦ ከኋላ የሚወር፣ አሁን ራያን ወረረ ይላሉ፣ እንደራደር ይላሉ። እንደዚህ አይ ኑና ስብሰባ አድርጉ ብሎ የሚያርድ እንደ አብይ አይነት ውጭ ጉብኝት ሄዶ እዛ እረዱ ብሎ አዘው ማታ ሲመለስ እራት የሚደግስ ከእንደዚህ አይነት ሴረኞች ጋር ድርድር አይሰራም። አልደራደርም politically correct ስላልሆነ እደራደራለሁ ነው። ግን ድርድሩ በጣም clear ነው። እነሱ ናቸው አልደራደርም ማለት ያለባቸው። አማራ ማለት ያለበት ልንደራደር ነው ያለበት። ምን ብሎ? የዘር ክልል ይፍረስ፣ የተጎዳሁት እስካሁን ፍትህ ይሰጠኝ፣ የዘር ህገ መንግስት ይቀደድ፣ ዘር ማጥፋት ላይ የተሰማሩ ለፍትህ ይቅረቡ፣ በዚህ እንደራደር ይበል። ዘረኞች እሺ አይሉ። አለቀ እኮ፣ በጣም clear እኮ ነው። የኢትዮጵያ ሉዓላዊነት ላይ አልደራደርም፣ ምክንያቱም የኔን ህልውና መልሶ የሚያጠፋ ከቦኛል። አየሽ፣ ስለዚህ ጠበንጃ ግዴታ ነው። ጠበንጃችሁን አትልቀቁ። እንዳውም ብዙ ጠበንጃ ሰብስቡ ነው የምላቸው ለአማሮች። ግን እዚህ ትናንሽ ነገስታቶቻችሁ manage አድርጉ፣ በሽተኞች ናቸው። በትግል ጊዜ መሪ በ deed፣ በተግባር ነው emerge ማድረግ ያለበት እንጂ በትንቢት እና በድግርት አይደለም። መሪ በስራ ነው emerge የሚያደርገው። እንደ ዳዊት፣ ዳዊት እረኛ ነው። ጎልያድ መጣ፣ ምግብ አድርስ ተብሎ ነው የሄደው። ዳዊት emerge ያደረገው በተግባር ነው። ጦር ሜዳ ነው። ጦር ሜዳ ጀግኖቻችን ይብቀሉ። በፕሮፓጋንዳ እና በሚዲያ ጀግና አታብቅሉ ነው እኔ ሁሌ የምለው። አታብቅሉ። ጀግና በንግርት፣ በትንቢት፣ በፕሮፓጋንዳ አታብቅሉ። በድርጊት ራሱ ይብቀል። ከዛ እኛ እንከተለዋለን። ደካሞቹ ሲያጠፋ እንቆጠዋለን። ደግሞ ጭፍን ተከታይ አንሆንም፣ እንቆጣለን። በሴራ አይደለም፣ በፊት ለፊት እንቆጣለን። በማደናቀፍ አይደለም፣ በምክር። አይሽ በሴራ ከጀርባ እንትና ብአዴን ነው፣ እንትና እኮ ቅማንት ነው፣ እንትና እኮ እንትን ሸንጎ አባል ነው፣ እንትና እኮ ከ CIA ጋር ይሰራል፣ እንትና እኮ ብልጽግና ብር ይልክለታል። እንደዚህ እያልን አይደለም፣ አይደለም። We should not do this። ይሄ ነው ትግሉን መዓዛ የሚያበላሽ። እነዚህም በሽተኞች፣ ማን ነበረ ጥሩ ንግግር የሰማሁት? ሁሉም በኪሱ የራሱን ዘውድ ይዞ ይዞራል ነው። ትናንሽ ዘውድ ይዞ ይዞራሉ።
ትንንሽ ዘውዶችን ይዞ ይዞራል።
እነሱ በመነኮሳቶቻችን ደም፣ በአባቶቻችን በሙስሊሞቹ ደም፣ በወጣቶቻችን እልቂት የሚነግዱ ክፉዎች ናቸው። አሁን ስለ ስልጣን ማሰብ ተገቢ ሳይሆን ስለ ህዝብ መዳን፣ ስለ ሀገር መዳን ነው የምናስበው። እና የአማራ የህልውና ትግል ማኒፌስቶ ጽፎ እከሌ የሚባል ብሔር ጠላቴ ነው፣ እከሌ የሚባል ሃይማኖት ጠላቴ ነው እያለ እንደ ህወሓት አልተነሳም፣ እንደ ኦነግ አልተነሳም። የለውም፣ እንደዛ የሚል ማኒፌስቶም አልጻፈም ብሎም አያውቅም። ለዚህ ነው እኔ የምሳተፍበት። አይሽ በሀሳብ እንደዛ ቢል እኮ እኔ ጠላቴ ነው የሚሆነው። ቢጽፈው እንደዛ ብሎ ጠላት አበጅተው ቢመጣ አንዱ ቦታ ስለሚያስገባኝ፣ ለምሳሌ ኦሮሞ ጠላቴ ነው ብሎ በቃ ከኔ ከፋኖ ጋር ጠላት ነው የምሆነው። ምክንያቱም I am ኦሮሞ። ግን የትኛው ኦሮሞማ ነው እኔ የምከተለው የሚለውን አምጪ እና አላለም። አታጥፉኝ አታጥፉኝ ስለሆነ አዎ አናጠፋም፣ እንዳንጠፋ አብረን እንስራ የሚል ሁሉ እዚህ ጋር መምጣት አለበት ማለት ነው። ዝምታ ይበቃል። ሶማሌውም አፋሩም መምጣት አለበት፣ ኦሮሞውም መምጣት አለበት። አድፍጦ እልቂት የሚከታተል ሁሉ በልቡ የሆነ ችግር አለበት ማለት ነው።